Ladies and gentlemen, the President of the United States of America and the President of the Russian Federation.
Уважаемый господин
Mr. President, ladies and gentlemen, our negotiations have been held in a constructive atmosphere of mutual respect.
Well, thank you very much, Mr. President. That was very profound, and I will say that I believe we had a very productive meeting. There were many, many points that we agreed on, most of them, I would say, a couple of big ones.
አላስካ ከተማ ከ158 ዓመታት በፊት ባለው ታሪኳ የዛሬዋ ሩሲያ ክፍለ ሀገር ነበረች። በሀበሾች ዘመን አቆጣጠር መጋቢት 22 ቀን 1859 በተፈረመ ውል አንድ ካሬ መሬት በ2 ሳንቲም ሂሳብ ተሰልቶ 1.5 ሚሊዮን ካሬ ወይም የአዲስ አበባን 3 እጥፍ የሚያህለውን ግዛት በ7.2 ሚሊዮን ዶላር ከሩሲያ ለአሜሪካ ተሸጠች። የ13 ዓመቱ አዳጊ ቤኒ ቤንሰንም የከተማይቱን ሰንደቅ ንድፍ ሰራ። የሩሲያ መንግስት መሬቱን ለመሸጥ ያቀረበው ምክንያት ከቦታ ርቀት አንጻር ለማስተዳደር ራቀችብኝ የሚል ነው። የአሜሪካ መንግስት ደግሞ የነዳጅ ማዕድንን ለማግኘት ወደ አትላንቲክ ውቅያኖስ ለመቅረብም ትመቻለች ብሎ በሽያጩ ተስማማ። ይችን አዲሲቱን ከተማ ለመገንባት ሰራተኞች ሲሰማሩም በተፈጥሮ አቀማመጧ ሳቢያ በቀን ለ22 ሰዓታት ብርሃን የምታገኘው አንከረጅ መንደርን መረጡ። የስሟ ትርጓሜ መልህቅ እንደማለት ነው የሚባልላት አንከረጅ ለአላስካ ከተማ ግንባታ የተሰማሩ ሰራተኞች መኖሪያ የሚሆን ድንኳንም ተጣለባት። ዛሬ ከ158 ዓመታት በኋላ ደግሞ ባለፉት 3 ዓመታት ገደማ በውጊያ ሲጠዛጠዙ የሰነበቱት ሩሲያና ዩክሬን መሃል የሰላም መልህቅ ሊጣልባት የቀድሞ ሀገሯ ሩሲያና የአሁን አስተዳዳሪዎቿ አሜሪካ መሪዎች የሚወያዩበት ድንኳን ተጥሎባታል። የሩሲያው መሪ ተጋባዡ ፕሬዝደንት ቭላዲሚር ፑቲንና ጋባዣቸው የአሜሪካው አቻቸው ዶናልድ ትራምፕ በዚህች ከተማ የመገናኘታቸው ነገር ከተሰማ ወዲህ መገናኛ ብዙሃን ውይይቱን ለመዘገብ የላኳቸው ጋዜጠኞች፣ የፖለቲካ ተንታኞች፣ ፖለቲከኞች ሁሉ በከተማይቱ ሰፍረዋል። የተጠበቀው ቀን ሲደርስም ከተለያዩ ከተሞች የተሰባሰቡ አሜሪካውያን ለሁለት ተከፍለው ውይይቱን መጠበቅ ጀመሩ። ገሚሶቹ እስከ 40 ሜትር የሚረዝም የዩክሬን ሰንደቅ፣ የፕሬዝደንት ቮሎዲሚር ዜሌንስኪን ምስል፣ መፈክር ይዘው የሩሲያውን መሪ ሲቃወሙ፣ ገሚሱ ደግሞ የገና አባት የሚባለውን ገጸ ባህሪ አልባሳት፣ የአሜሪካ ሰንደቅን እንደ ልብስ ለብሰው መሪያችን ትራምፕ ውይይቱን በማዘጋጀቱ ጀግና ነው እያሉ አደባባይ ቆሙ። እንዲህ ባሉ ተቃርኖዎች መሃል ነበር በዓለም አቀፉ የወንጀለኞች መቅጫ ፍርድ ቤት በተገኘበት ይታሰር የሚል ትዕዛዝ የተቆረጠባቸው የሩሲያው ፕሬዝደንት ቭላዲሚር ፑቲን ወደ አሜሪካ የደረሱት። እንኳን ማንቁርታቸውን ይዘው ለፍርድ የሚያቀርቧቸው ፖሊሶች ሊጠጓቸው ቀርቶ ጭራሽ ቀይ ምንጣፍ ተነጥፎላቸው፣ ተዋጊ ጀቶች አጅበዋቸው፣ ቢስት የተባለው ጥይት የማይበሳው የትራምፕ ፕሬዝደንታዊ መኪና ቀርቦላቸው ከአውሮፕላን ሲወርዱ ታዩ። የክሬምሊን ባለስልጣናት ይህንን ሲያዩ የአውሮፓ መገናኛ ብዙሃን ላለፉት ዓመታት ሩሲያና መሪዋን በአደባባይ ሲያጥላሉ እንዳልነበር ዛሬ በቀይ ምንጣፍ አቀባበል ሲደረግ ምን ይዋጣቸው አይነት መልእክት አስተላለፉም። ከውይይቱ በፊት በቴሌቪዥን ጣቢያ ቀርበው አንዳች ውል ካላሰረልን ወዮልሽ መስኮብ በሚል ሲፎክሩ ሲያስፈራሩ የከረሙት አያነውጤ ዶናልድ ትራምፕ ከዚህ ቀደም በዩክሬኑ ዜሌንስኪ፣ በብሪታንያው ኬር ስታርመር፣ በደቡብ አፍሪካው ሲሪል ራማፎሳ ላይ እንደሆነው ሁሉ ፑቲንን በካሜራ ፊት ዓለም እያየ ዶቃ ማሰሪያቸው ድረስ ይነግሯቸው ይሆን ተብሎ ቢጠበቅም የቁርጡ ቀን ግን ትራምፕ ከፊታቸው የቆሙት የጁዶ ሊቁ ፑቲንን እጆች ጠንከር ባለ መልኩ በአክብሮት ጨብጠው ወደ መወያያ አዳራሹ በማምራት በሩን አዘጉት። ውይይታቸው ምናልባትም አንድ ሙሉ ቀን ይፈጅ ይሆናል ብለው የጠበቁት የመገናኛ ብዙሃን ሙያተኞችና የፖለቲካ ልሂቃን ሁለቱ መሪዎች ካሰቡት ጊዜ እጅጉን ባጠረ መልኩ ከ3 ሰዓታት በኋላ ንግግራቸውን ጨርሰው መግለጫ ለመስጠት ጎን ለጎን ሲቆሙ አዩ። ፑቲንም ሆኑ ትራምፕ ከውይይቱ ፍሬ ያገኘን ቢሉም በመግለጫቸው ላይ ግን ውጤቱ ምንድን ነው የሚለው ጥያቄ መልስ አልተሰጠም። እረ እንዲያውም ጋዜጠኞች ጥያቄ እንዲጠይቁም አልተፈቀደም። ታዲያ የፖለቲካ ተንታኞች በሰጡት ሀሳብ የውይይቱ አሸናፊ ቭላዲሚር ፑቲን መሆናቸው አንድ ሁለት ተብሎ በማስረጃ ተጠቁሟል። እንደ ተንታኞቹ አባባል የመጀመሪያው የፑቲን ድል ዓለም ሁሉ ፊት ነስቷቸው የሰነበቱት ሰው፣ ያውም በዋነኛ ገፍታሪዋ ማዕቀቡንም ውጊያውንም ስታስተባብር የነበረችው አሜሪካ አፈር ላይ መቆማቸው ነው። ተከታዩ ድል ደግሞ ፑቲን ያውም እንደ ትራምፕ ካለ ስሙኝ ባይ መሪ የመናገር ቅድሚያ ሲሰጣቸው መታየቱ ነው። እንደሚታሰበው ቀላል ድል አይደለም ብለውታል ተንታኞቹ። ውይይቱን በተመለከተም በእርግጥ ምን ጉዳይ ላይ በዝርዝር እንደተወራ ግልጽ ባይሆንም በንግግሩ የሩሲያ ልዑክ የበላይነቱን መውሰዱ ግልጽ ነው ይላሉ ተንታኞቹ። እንዴት ቢሉ ፕሬዝዳንት ትራምፕ ከሩሲያ አቻቸው ጋር ከመገናኘታቸው አስቀድሞ እርሳቸው ውይይቱን እንደሚቆጣጠሩ፣ ሩሲያ ስለ ማዕቀብ ማንሳት፣ ፖለቲካዊ ወይም ዲፕሎማሲያዊ ጉዳይ፣ የንግድ ነጻነት ከማውራቷ በፊት ውጊያን ለማስቆም መማል እንዳለባት ቢያሳስቡም ከውይይቱ በኋላ በተሰጠ ጋዜጣዊ መግለጫ ግን ፑቲን ሀገራቸው በሁለትዮሽ የንግድና ምርምር ጉዳዮች ላይ ከአሜሪካ ጋር መስራቷን እንደምትቀጥል መስማማታቸውን ጠቅሰዋል። እርሳቸው ይህን ሲሉ ዶናልድ ትራምፕ ፈገግ ብሎ ከማየት በቀር ምንም መልስ አልሰጡም። በተጨማሪም ፑቲን ውይይቱ ውጤታማ ነው፣ የአውሮፓ መሪዎች መሰል የሰላም ጥረትን አታደናቅፉ ብለው በአሜሪካውያን ድምፅ ማጉያ ድምቅ አድርገው ሲናገሩ፣ ትራምፕ ለዚህም የአጸፋ መልስ አለመስጠታቸው ተስተውሏል። ይልቁንም ውይይታችን እንዲቀጥል ወዳጄ ትራምፕን ወደ ሞስኮ ጋብዤዋለሁ ሲሉ ሞገደኛው ነውጤ ትራምፕ እንደ ልጅ እየተፍነገነኩ ደስ እያለኝ እመጣለሁ እንጂ ከማለት በቀር ተቃውሞ አላሰሙም። የመናገር ተራውን የተረከቡት ትራምፕ ለሩሲያ አቻቸው ሌላ ድል ያስጨበጠ ንግግር ነው ያደረጉት። በ2016 የአሜሪካ ምርጫ ወቅት እኔ ድል ሳደርግ ሩሲያ ምርጫው ላይ ጣልቃ እንደገባች የተወራው ሐሰት ነው፣ ፑቲን እንዲህ ያለ ተራ ነገር ላይ የሚሰማራ ሰው አይደለም ብለው ተከላከሉላቸው። በእርግጥ ትራምፕም ከፑቲን አንደበት የሚያኩራራቸው ቃል አላጡም። በምረጡኝ ዘመቻም ሆነ ከተመረጡ በኋላ እኔ ስልጣን ላይ ሆኜ ቢሆን ኖሮ ሩሲያና ዩክሬን ውጊያ አይከፍቱም ነበር የምትለው የትራምፕ ንግግር ከፑቲን በኩልም ተደግማለች። ከረጅም ባጭሩ ውጤቱን ስናየው የትራምፕና የፑቲን ውይይት ስለ ዩክሬን ውጊያ ምንም አዲስ መቋጫ ያልተገኘበት፣ ይልቁንም ለሩሲያ ትልቅ ፖለቲካዊ ድል የተመዘገበበት ሆኖ መጠናቀቁን ለመታዘብ እንደቻሉ የፖለቲካ ተንታኞች ተናግረዋል። ለዚህ ዘገባ ኒውዮርክ ፖስት፣ ስካይ ኒውስ፣ አልጀዚራ፣ አትላንቲክ ካውንስል ያሰፈሯቸውን ዘገባዎች በምንጭነት ተጠቅመናል።
Ladies and gentlemen, the President of the United States of America and the President of the Russian Federation.
Уважаемый господин
Mr. President, ladies and gentlemen, our negotiations have been held in a constructive atmosphere of mutual respect.
Well, thank you very much,